ከተለያዩ ወንድሞች መነሳታቸው ያው አብረን ያየናቸው ናቸው። እኔ ደግሞ በተሰጠኝ በዚህ ጊዜ ውስጥ እንደ ሙስሊም ማህበረሰብ በምንኖርበት ጊዜ በመካከላችን ከሚፈጠሩ ክፍተቶች መሃል አንዱ ሆኖ በየቦታው እያነጋገረ፣ በየቦታም ችግር እየፈጠረ፣ እንደ ሀገርም ሀገራችን ውስጥ ለመግባባት እንቅፋት እየሆኑ ካሉ ርዕሶች መሀል አንደኛውን መዳሰሱ መልካም መስሎ ስለታየኝ እሱን ለማንሳት እወዳለሁ። እርግጥ የጊዜ ክፍተት ስላለ ባለው ለመጠቀም እንሞክራለን። እንግዲህ ምናልባት በኋላ ላይ ሌላ ጊዜ የሚኖረኝ ከሆነ ሌላኛውን የምመለከት ይሆናል። ለጊዜው ጠቅለል አድርጌ አንደኛው ርዕስ አብረን ለማየት እንሞክራለን። አላህ ስብሓነሁ ወተዓላ የሰው ልጅን በዚህ ምድር ላይ ሲፈጥር ሁላችንም እንደምናውቀው ከአንድ እናትና አባት ከአደምና ሐዋ መነሻነት ይህን ሁሉ ዓለም ላይ ያለ የሰው ልጅን ፈጥሯል። በዚህ ሂደት ውስጥ ቁርአንም ላይ እንደነገረን ያ አዩሃ ናሱ ኢና ኸለቅናኩም ሚን ዘከሪ ወኡንሳ ወጀዐልናኩም ሽዑበን ወቀባኢለን ሊተዓረፉ ኢነ አክረመኩም ዒንደላሂ አትቃኩም ይላል። እናንተ የሰው ልጆች ሆይ፣ ከወንድና ከሴት ፈጠርናችሁ፣ ጎሳና ነገድ አደረግናችሁ ልትተዋወቁ ዘንድ፣ ከእናንተ መካከል በላጩ የተከበረው አላህ ዘንድ አትቃኩም፣ አላህን ይበልጥ የሚፈራው ነው ይለናል ቁርአን ላይ ሱረቱል ሁጁራት ላይ። አላህ የሰው ልጆችን የተለያየ ጎሳና ነገድ የተለያየ ብሔር አድርጎ ፈጥሮ ለምን እንደለያየንም ምክንያቱን አብሮ ጠቅሶልናል። በዚህ ሁኔታ ውስጥ ይህንን በትክክል ካልተረዳን በመካከላችን በዘር፣ በብሔር፣ በሌሎች ልዩነቶች ምክንያት ክፍተቶች መፈጠራቸው የሚጠበቅ ነው። ይህን ከተረዳንና አስላችን ከአንድ መሆኑን ከተረዳንና ከተገነዘብን ግን ዞሮ ዞሮ የማኔጅመንት ጉዳይ፣ የመተዋወቅ ጉዳይ ሁሉም የአላህ ስራ ውጤት መሆኑን ልብ ብለን እናያለን። አላህ በዚህ ብቻም አላበቃም። በዘርና በጎሳ የከፋፈለን እሱ መሆኑን መጥቀሱ እንዳለ ሆኖ ይህንንም ልዩነቶቻችንንም እንደ መልካም ነገር እንደ አላህ ተአምራት ወስዶ ነው የሚያየው። በዚህ ይህንን ሁኔታ በሚጠቅስባቸው ቦታዎች መካከል አንዱ አላህ ከተአምራቶቹ መካከል ወሚን አያቲሂ ኸልቁ ሰማዋት ወልአርድ ወእኽትላፊ አልሲነቲኩም ወአልዋኒኩም፣ ከአላህ ተአምራቶች መካከል የእናንተ ቋንቋና መልክ መለያየቱ ነው ይለናል። ቋንቋና መልካችንን መለያየቱ የአላህ ስብሓነሁ ወተዓላ ተአምር ሆነ። የአላህ ስብሓነሁ ወተዓላ ተአምርን እሱ በቁርአን ውስጥ ቦታ ሰጥቶ የነገረን እኛም እንደ አላህ ተአምር ካልወሰድነውና የአላህን ተአምር እንድናደንቀው ይበልጥ አላህን ደረጃውንና ማንነቱን አልቀን እንድናየው ሰበብ ሊሆነን ይገባል። በዛ ሁኔታ ካላየነው የሙስሊሞችን አንድነት፣ የህዝቦችን አንድነት፣ ሁሉ ነገሩ አንድነትና ተመሳሳይነት ወደሚለው ለመተርጎምና ለማምጣት ስንለፋ በመካከላችን ክፍተቶች ይበዛሉ። አላህ በቋንቋ ለያይቶናል። መለያየቱ ደግሞ የእኔ ተአምር ነው ብሎ ከዛም አልፈን በሌላ እንዳናየው በሩን ዘግቷል። ቋንቋን መለያየት የአላህ ተአምር ከሆነ፣ በዘር መከፋፈል የአላህ ተአምር ከሆነ፣ መልካችን መለያየቱ የአላህ ተአምር ከሆነ ታዲያ ምንድን ነው ችግሩ? ይህንን ነገር ቆም ብለን ማየቱ ጠቃሚ ነው እላለሁ። እንደሚታወቀው ከዚህም ጋር ሆነው ሰዎች በብሔርተኝነት፣ በዘረኝነት፣ በተለያየ መልኩ ችግር በመካከላቸው ሲፈጠር በነቢይ ሰለላሁ ዐለይሂ ወሰለም ዘመንም ከዛ በፊትም ከዛ በኋላም ዛሬም ድረስ የሚስተዋል የሰው ልጆች ተጨባጭ ችግሮች ሆነው በገሃድ አሉ። ሃይማኖታችን እንዲህ ይላል ማለቱ ብቻውን ችግርን መፍታት የሚችል አይደለም። የሚለውን ነገር ተግብረን ኖረን ስንገኝ ነው ችግሩ የሚፈታው እንጂ መጽሐፍ ውስጥ መጠቀሱ፣ ቁርአን ውስጥ መጠቀሱ አይደለም መፍትሄው። መፍትሄው ወደ ህይወት፣ ወደ እውነትና ወደ መረዳት አውርደን በዛው መነጽር ውስጥ ስናየው ነው። ምንድነው ዘር? ምንድነው ብሔር? ምንድነው እየተወገዘ ያለው በእስልምና ሃይማኖት? የት ድረስ ነውስ ጉዳዩ የሚታየው የሚለውን በትክክል መረዳት ጠቃሚ ነው። እንደሚታወቀው በነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ውስጥ ይህን ክስተት ጋር ተያይዞ የተፈጠሩ በርካታ ሁኔታዎች አሉ። የሰው ልጅ ቅድም እንዳልኩት ከአደም አንድ ብሎ ጀምሮ ከአደም ጎን ሐዋ ተፈጥራ ከሁለቱ ደግሞ በርካቶች ተፈጥረው አሁን ወደ 7 ቢሊየን ተኩል የሚሆነው የሰው ልጅ መነሻው ላይ የአንድ እናትና አባት ዘሮች ናቸው። ሁሉም የአደም ዘር። የአደም ዘር ስንል አደም በህይወት በነበሩበት ጊዜ፣ ቀጥሎ ከአደም በኋላ የአደም ልጆች፣ የልጅ ልጆች፣ የልጅ ልጅ ልጆች እያለ ዛሬ ድረስ ስንመጣ ሀሳቡ አንድ ቢሆንም በሂደት ግን ልዩነት አለው። የአደም ልጅ ስንል በመጀመሪያው ጊዜ immediately ከሐዋና ከአደም የተፈጠሩትን ማለታችን ነው። ልጅ ልጆቻቸው ሲጨመር ደግሞ የእነሱንም የልጅ ልጆች ይጨምራል። እየተጨመረ ሲመጣ ዛሬ 7 ቢሊዮን ተኩሉም የአደም ልጅ ነው። ነገር ግን በዚህ ሂደት ውስጥ አደም ብቻ አይደለም መነሻው። በሂደት የተለያዩ ሰዎች እየተተኩ ሲመጡ የአደም ዘር የሚለው አጠቃላይ የሁሉም የጋራ መሰረትና መገለጫ ዘር ሲሆን በመሀል ግን ሌሎች ዘሮች ይመጣሉ። መነሻቸው ከአንድ ግንድ የሆነ ይፈጠራሉ። የኢብራሂም ዘር ሲባል የኢብራሂምም ዘር የአደም ዘር አካል ነው። ነገር ግን በአጭር ጊዜ ሂደት ውስጥ ከኢብራሂም ዓለይሂ ሰላም የተነሱ ዝርያዎችን ለመግለጽ ነው። ቁርአን ውስጥ ወደ 15 ቦታ ላይ ዘር ወይንም ዙርያ ወይንም ልጅ በሚለው አገላለጽ ዙርየተ ኢብራሂም፣ ዙርየተ አደመ እያለ እንደሚጠቅሰው ማለት በዛ መልኩ የሚመጣበት ሁኔታ አለ። ሰዎች ዘር መኖሩንም እንደ መጥፎ የሚያዩ ሰዎች አሉ። ዘርና ዘረኝነትን በትክክል ለይቶ ካለማየት የሚመነጭ ዘር የአላህ ስብሓነሁ ወተዓላ ፍጥረት ነው። ዘረኝነት ደግሞ ሰዎች የያዙት የተሳሳተ አስተሳሰብ ነው። ብሔር አላህ የፈጠረው ወይንም ነገድ አላህ የፈጠረው ሲሆን ብሔርተኝነት ግን ሰዎች በራሳቸው በተለያየ መንገድ የፈጠሩት የአስተሳሰብ ሂደት ነው። ኢስላም ዘርን አይዋጋም ወይንም አይቃወምም። ብሔርን አይዋጋም ወይንም አይቃወምም። እስላም የሚቃወመው ብሔርተኝነትን፣ ዘረኝነትን ከዲን ጋር ተጋጭቶ በመጡበት መሰረት ላይ ነው። ይህንን ስንል ምን ማለት ነው ታዲያ ብለን መጥቀሱም መልካም ነው። ዘር ስንል በቀጥታ ከአንድ እናትና አባት ወይንም የጋራ መነሻ ያላቸው የሚለውን ለመጥቀስ ሲሆን፣ ብሔር ስንል ደግሞ የጋራ ቋንቋ፣ የጋራ ታሪክ፣ የጋራ ባህልና እንዲህ ነን የሚባል የጋራ መገለጫን የያዘ ጉዳይ ነው። በዚህ ሂደት ውስጥ ሰዎች አንድ ብሔር አባል ሆነው በዘር ሊለያዩ ይችላሉ። ዘር መሰረት ያደረገው መነሻ የጋራ አባትና እናት የጋራ ግንድ የሆነውን ሲሆን የሚቆጠረውም የወንዶችን መስመር ይዞ ነው። የአባቶችን መስመር ይዞ ነው የሚቆጠረው። ለምሳሌ እኔ አራት ወንዶች ልጆች ቢኖሩኝ እነዚህ አራት ወንዶች ልጆችም እያንዳንዳቸው አራት አራት ወንዶች ልጆች ቢኖራቸው እያንዳንዱ አራት አራት ልጆቼ እንደገና አራት አራት ልጆች ቢኖራቸው እነዛም አራት አራት ቢኖራቸው አራት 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 እያለ እያንዳንዳቸው አራት አራት ቢኖራቸው ከ10 ትውልድ በኋላ ሁሉም ዘራቸውን ሲቆጥሩ በጎሳ ደረጃ ቢያንስ የኔን ስም ሁሉም ይጠቅሳሉ። ዘር ብለን የምንለው የሰው ስም ነው። የገሌ በዛ በኩል ያለፈን ጎሳችሁን ቁጠሩ፣ ዘራችሁን ቁጠሩ ቢባል የሰው ስም ነው እየቆጠርን ያለ ነው። አባታችን፣ አያታችን፣ ቅድመ አያታችን ብለን ሰው ስም ነው የምንቆጥረው። በዚህ ሂደት ውስጥ የጋራ ማንነት ሆኖ ያለው እኔ የነሱ 10ኛ አባት የሆንኩት ነው። በዚህ ሂደት ውስጥ በእኔ ጊዜ አራት ልጆች ነው እኔ ያሉ። እየበዛ ሲሄድ ግን calculate ብታደርጉ የመጀመሪያው አራት፣ ቀጥሎ አራት አራት ሲኖራቸው 16፣ እንደገና 16ቱም አራት አራት ሲኖራቸው 64፣ 64ቱም አራት አራት ሲኖራቸው 256፣ 256ቱም አራት አራት ሲኖራቸው 1024፣ 1024ቱም አራት አራት ሲኖራቸው 4096፣ 10ኛው ላይ 1 ሚሊየን 50 ምናምን ሺህ አካባቢ ይሆናል በህይወት የሚኖሩት በአንድ ጊዜ። አሁን እነዛ ማናችሁ ሲባል የአህመዲን ጀበል ዘሮች ነን ይላሉ። በዚህ መልኩ ነው እያንዳንዱ ዘር ተፈጥሮ እኛ እነገሌ ነን የሚለው ነገር እውን ሆነ ያለው። ዘር ስናነሳ የሰው ስም ነው። ምሳሌው ግልጽ እንዲሆን ኢብራሂም ዓለይሂ ሰላም ልጆቻቸው መሃል ኢስሐቅና ያዕቁብ የሚባሉትን እስማኤልና ኢስሐቅን ወለዱ። እስማኤልና ኢስሐቅ አባታቸው ኢብራሂም ስለሆኑ መነሻቸውን ሲቆጥሩ የእነሱ ልጆች ሲቆጥሩ ሄደው የኢብራሂምን ስም ስለሚጠቅሱ የኢብራሂም ዘሮች ናቸው ወይንም ዙርያዎች ናቸው። ነገር ግን ከኖሩበት ነባራዊ ሁኔታ አንጻር የእነሱ ልጆች የተለያየ ቋንቋ ተናጋሪ ሆኑ። እስማኤል ወደ መካ አካባቢ ተወስዶ አብሮት ከነበሩ ሰዎች ጋር ኖረ። አረብኛ ቋንቋን ተማረ፣ ሙስተዓረብ ሆነ። የእስማኤል ዘር ምን ሆነ? አረብ ተባለና አረብኛ ተናጋሪ ሆነ። ኢስሐቅ ደግሞ ያዕቁብን ወለዱ። ያዕቁብ ደግሞ ሌላኛው ስማቸው እስራኤል ተባሉ። የያዕቁብ ልጆች ወይንም የእስራኤል ልጆች ደግሞ በኒ እስራኤል ተባሉ። በኒ እስራኤል ቋንቋቸው በአይሁድ ቋንቋ መስመር ሲሄድ የኢብራሂም ሌላኛው ልጅ የእስማኤል ዘሮች ደግሞ በአረብኛ ቋንቋ መንገድ ሄድ። ሁለቱም ዘሮች ዘራቸው የኢብራሂም ዘር ሲሆን ብሔራቸው ግን ተለያይተዋል። አንዱ አረብ፣ አንዱ አይሁድ። ለምን ስንል exposed ከሆኑት ቋንቋና ከሚናገሩት ከማንነታቸው የተነሳ ዘራቸው አንድ ቢሆንም በተቃራኒው መስመራቸው ተለያይቶ አይሁድና አረብ ሆነ። ይሄ ነገር ግልጽ እንዲሆንላችሁ እስቲ የኢብራሂምን ታሪክ ስናነሳ አብረውት የምናገኛቸው ነቢ ያዕቁብ ናቸው። ነቢ ያዕቁብ 12 ልጆች ነበራቸው። ዩሱፍን ጨምሮ ታሪኩን የምታውቁት እነዚህ ናቸው። እንግዲህ መጀመሪያ ላይ በኒ እስራኤል የተባሉት የእስራኤል ልጆች፣ እስራኤል ማለት ያዕቆብ ስለሆነ በኒ እስራኤል በመጀመሪያው ዘመን 12፣ ትንሽ ቆይቶ ደግሞ ወደ ግብፅ በሚገቡበት ጊዜ የልጅ ልጆቻቸውን ጨምሮ ዩሱፍ ወደ ግብፅ ሄዶ ቤተሰቦቹን በሚወስድበት ጊዜ ወደ 73 72 አካባቢ ደረሱ። መጀመሪያ 12 ነበረ በኒ እስራኤል፣ ቀጥሎ 73 ሆነ። ከ431 ዓመት በኋላ ፊርዓውን ሞቶ ከግብፅ በሚወጡበት ጊዜ ወደ 700,000 ቤተሰቦች አካባቢ ሆኑ። መጀመሪያ በኒ እስራኤል ትንሽ ነው። ቀጥሎ 70 ምናምን፣ ቀጥሎ በመቶ ሺዎች ደረጃ ደረሰ። በዚህ መልኩ ነው ሁሉም ዛሬ ያለነው የተፈጠረው። በኒ እስራኤል ከእስራኤል በፊት የለም። በኒ እስራኤል ከያዕቆብ በፊት የለም። ምክንያቱም በኒ እስራኤል የተባለው ያዕቆብ ናቸው። ያዕቆብ ሳይወለድ ስለ በኒ እስራኤል አናወራም። እያንዳንዱ ዛሬ ብሔር አማራ፣ ኦሮሞ፣ ስልጤ፣ ሀደሬ፣ ሌላም ሌላም የሚባሉት ሁሉም ከሆነ ቦታ በፊት አልነበሩም። ለምሳሌ ኦሮሞ ብትወስዱ ኦሮሞ የሚባለው ሰውዬ የሰው ስም ነው። የኦሮሞ ልጆች ሲባል ኦሮሞ የሚባለው ሰውዬ ልጆች ማለት ነው። የእሱ ልጆች እስቲ ማነው የሚነግረኝ? ሁለት ልጆች ወለዱ። ማንና ማን? እሺ፣ ቦረናና ባሬንቱ ተወለዱ አለ። ከዛ እነገሌ ተወለዱ፣ እነገሌ ተወለዱ ተብሎ ተቆጠረ። ኦሮሞ ከሚባለው ሰውዬ በፊት ኦሮሞ የሚባል ዘር የለም። ከሱ ነው የጀመረው። የኦሮሞ ልጆች የተባለው ከሱ ጀምሮ ነው። ወደዛ አለፍ ስንል የለም ማለት ነው። አማራም ውሰዱ፣ ስልጤም ውሰዱ። ስልጤ ምንድን ነው ሲባል ሄዶ ሄዶ የሚጠቀሰው ምንድን ነው? ሱልጣን የሀጂ አሊ ልጅ ተብሎ ሱልጣን ጋር ይሄዳል። ከሱልጣን በፊት ስልጤ የለም። በዛ መልኩ ነው ሁሉም። እያንዳንዱ ምድር ላይ ዛሬ ያለ ቋንቋም ይሁን ብሔር የሆነ ቦታ ነው የሚጀምረው። ምክንያቱም ወደዛ ሄዶ አይ እስከ አደም ዘመን ነበርኩ ማንም ሊል አይችልም። በአደም ዘመን አደም ብቻ ነው ያለው። ቀጥሎም ስንመጣ በጊዜ ሂደት ነው። ቅድም በጠቀስኳችሁ መሰረት የኔ ልጆች ከ10 ትውልድ በኋላ፣ አንድ ትውልድ 40 ዓመት ነው ብንል፣ አግብቶ አድጎ አግብቶ ልጅ ወልዶ አራት ልጅ የሚያደርሰው 40 ዓመት ይፈልጋል ካለን 10ሩ ትውልድ 400 ዓመት ከሆነ እኔ አንድ የነበርኩት አራት ልጆች ወልጄ ከ400 ዓመት በኋላ ሚሊየን ገባን። ቅድም በቆጠርነው ሂሳብ በእኔ ዘመን አህመዲን የሚባል ዘርም የለም ጎሳም የለም። ከ400 ዓመት በኋላ ግን እኛ የአህመዲን ጎሳዎች ነን ዘሮች ነን የሚል ነገር ተፈጠረ። እያንዳንዱ በዚህ መንገድ ነው የመጣው። ጉዳዩን እንድታዩ ነው። ታዲያ ምንድን ነው ችግሩ? ነው ችግሩ በእስልምና ውስጥ ምንድን ነው የተወገዘው? ለምንድን ነው በዲናችን የተሳሳተውና ስህተት ነው ተብሎ የተተቸው ምኑ ነው ታዲያ የሚለውን ማየቱ ጠቃሚ ነው። ይህንን ስናይ በተለያዩ ሀዲሶች ላይ የተጠቀሱ ክስተቶች አሉ። ሰውን በመልኩ ማነወር፣ በቋንቋው ማነወር፣ በባህሉ ማነወር፣ አሳንሶ የመመልከት እሳቤ በግልጽ በእስልምና ውስጥ የተወገዘ ነው። ዘርን አላህ ፈጥሮ፣ ቋንቋን አላህ ፈጥሮ፣ ብሔርን አላህ ፈጥሮ፣ ነገር ግን እዛ መሰረት ላይ ቆሞ ሌላኛውን መተቸቱ የተወገዘ ሆኗል። ለምሳሌ ቢላል ብኑ ረባህ ረዲየላሁ አንሁን አቡዘር የሚባለው ሰሃቢ ያ ኢብነ ሰውዳ፣ አንተ የጥቁሯ ሴትየው ልጅ፣ አቱሳዊኒ አሉ፣ ከእኔ ጋር እኩል መሆን ትፈልጋለህ ወይ አለ። ቢላል በጣም አዘነ። እኩል ነን ሙስሊም ነን ብሎ እየሄደ አጠገቡ ያለ ሙስሊሙ አንተ የጥቁር ሴትየዋ ልጅ በእናቱ መልክ ከእኔ ጋር እኩል ትሆናለህ ወይ? እኩል አይደለንም የሚል ሐሳብ ሲመጣ ነቢዩ ሰለላሁ ዐለይሂ ወሰለም ተቆጡ፣ አወገዙት። አንተ ውስጥ የጃሂልያ ቅሪት አለ፣ እንዴት በእናቱ መልክ ታወግዘዋለህ? ዘር አንዱ physically የተለያየ መልክ መያዝን ተንተርሶ የሚመጣ አሳንሶ የመመልከት ነው።
አሳንሶ የመመልከትን ነገር እስልምና አይቀበለውም። ሁለተኛው በዘርም ይሁን በብሔር ፉክክርን በዲናችን ተከልክለዋል። እኔ እበልጣለሁ፣ እኔ እበልጣለሁ የሚለው አንዱ መገለጫው ነው። አላህ ዘንድ ሁላችሁንም አላህ ፈጥሮ ለያይቷችሁ ከእናንተ መሃል በላጩ አላህን የሚፈራው ነው ተብሎ ተነግሮናል። አንዳንዶች ምናሉ፣ እሱ አላህ ዘንድ ነው፣ ምድር ላይ ግን እኛ እንበልጣለን አሉ። ችግር የለውም፣ በሐቂቃ ከበለጡ ማለት ነው። በትምህርት ከበለጡ፣ በኢኮኖሚ ከበለጡ፣ በንቃት ከበለጡ፣ በሚለካ ነገር ከበለጡ ችግር የለውም። ይሄ natural ነው፣ መለኪያ ያለው። ግን እንዲሁ ሰው የእኛ ዘር፣ የእኛ መነሻ፣ የእኛ ማንነት ከእናንተ ማንነት ይበልጣል ከሆነ የሚለካ ነገር አይደለም። ረሱል ሰለላሁ ዐለይሂ ወሰለም كلكم من آدم وآدم من تراب፣ ሁላችሁም ከአደም ናችሁ፣ አደም ደግሞ ከአፈር ነው የተፈጠረው አለ። ታዲያ ሁሉም ከአደም ሆኖ ይሄ እኔ እበልጣለሁ የሚለው በሌላ መንገድ የመጣ ዘር ነው እንዴ? በሌላ የሚመጣ ዘር የለም፣ ሁሉም አንድ። ስለዚህ ዝም ብሎ በባዶ ምክንያት የሌለው እበልጣለሁነት ነው። ሌላኛው በግልጽ የተፈጠረው ክስተት ቡድን መስርተው በቡድኑ ላይ ሆኖ እርስ በርስ በጭፍን ተጋግዞ አብሮ መቆምና የኛ ዘር፣ የኛ ወገን፣ የኛ ሰው ብለው በጭፍን ተጠራርቶ መቦዳደንና ለጸብ መጋበዝ የተከለከለ መሆኑን የሚያሳይ ነው። በእስልምና ውስጥ አንሷርና ሙሃጅር የሚባሉ፣ አንሷሮች የመዲና ሰዎች ሆነው ወደ እነሱ የተሰደዱ ሙሃጅሮችን የወደዱ፣ ያገዙ፣ ያስጠጉ ሰዎች አንሷሮች ሲሆኑ፣ የተወደዱ የተሰደዱና የመጡ የተጠጉት ደግሞ ሙሃጅሮች ናቸው። እነዚህን አንድ ብለው ወንድማማችነት ፈጥረው ነቢዩ ሰለላሁ ዐለይሂ ወሰለም አስተሳሰሯቸው። ነገር ግን በዕለታት አንድ ቀን ውሃ በሚቀዳበት ቦታ አካባቢ በተፈጠረ የሁለት ሰዎች ጸብ፣ ብዙ ጊዜ የዘርና የብሔር ግጭት አንዳንድ ሰው ከዛ ከዚህ ይጀምራል። እኛና እነሱ፣ እነሱ እንዲያረጉን በቡድን ይታሰባል፣ ሌላ ቦታ ይደራረሳል። ምን ሆነ? ሲጣሉ ሁለት ሰዎች ናቸው። ምን አለ? አንሷሩም የአህለል አንሷር አለ፣ አንሷሮች ድረሱልኝ አለ። ሙሃጅሩም የአህለል ሙሃጅር፣ ሙሃጅሮች ድረሱልኝ ብሎ ሁለቱም ወገኑን ተጣራ። ጸብ ሊፈጠር ሆነ። ነቢዩ ሰለላሁ ዐለይሂ ወሰለም በሕይወት አሉ። أبدعوى الجاهلية وأنا بين أظهركم፣ እኔ በእናንተ መሃል እያለሁ የጃሂልያ ጥሪ ትጠራራላችሁ ወይ ብለው ነቢዩ ሰለላሁ ዐለይሂ ወሰለም አወገዙ። دعوها فإنها منتنة፣ ተዋት፣ እርሷ ጥንብ ናት አሉ። ምንድነች እርሷ ነው? እሷ ጥንብ ናት። አንዳንዴ ዘር ተብሎ ተተርጉሞ ዘረኝነት ጥንብ ነው ተብሏል። ዘረኝነትን define ካላረግነው በስተቀረ ሌላ ቦታ ይወስደናል። ምክንያቱም ቡድን ነው የጠሩት፣ አንሷር፣ ሙሃጅር። አንሷር ቁርአን ውስጥ የተወደደ ነው። ሙሃጅር ቁርአን ውስጥ የተጠቀሰ የተወደደ፣ ሁለቱም ደረጃ ያላቸው የክብር ስሞች ናቸው። ግን የቡድን ጸብ ሆኖ ሲመጣ ጥንብ ተባለ። አንሷሮች አንድ ብሔር አይደሉም፣ አንድ ዘርም አይደሉም። ሙሃጅሮችም አንድ ብሔር ወይንም አንድ ዘርም አይደሉም። ለምሳሌ ሙሃጅሮችን ስናይ ለዲናቸው ሲሉ የተሰደዱ ከመካ ማለት ነው። እነዚህ ውስጥ ቢላሉል ሀበሺ አለ፣ የሀበሻ ዘር አለ ማለት ነው። ሰልማን አልፋሪሲ አለ፣ ከፋርስ የመጣ የኢራን ዘር አለ ማለት ነው። ሱሀይብ ሩሚ ከሩም የመጣ አውሮፓዊም አለ ማለት ነው። ቁረይሽም አለ ማለት ነው። ብዙ ነው ዘራቸው፣ ቋንቋቸውም ብሔራቸውም። እንደዚሁም ሌሎቹን አንሷሮችን ስናይ አንሷርም አንድ ዘር አይደለም። አውስ የሚባል አለ፣ ኸዝረጅ የሚባል አለ። እነሱም ራሳቸው ብዙ ናቸው። ታዲያ ዘር የሚለውን ስም ከየት አመጣን እዚህ? ምክንያቱም ዘር የለማ፣ እዚህ ጋር ያለው ቡድን ነው።
ሸይኽ ልእስላም ኢብኑ ተይሚያችን point ተንተርሰው ሲናገሩ ማንኛውም በብሔርም ይሁን በዘርም ይሁን በመዝሀብም ይሁን በሃይማኖትም ይሁን በሆነ መገለጫ የተፈጠረ ቡድንተኝነትና ቡድንተኝነቱ የእኛ ሰው በሚል የሚፈጠር ጥሪ ድረስልኝ ተብሎ በጭፍኑ አብሮ መሰለፍ ሁሉም በዚህ box ውስጥ ይገባል። የግድ ዘር ብቻ አይደለም። ሀዲሱ ራሱ ተዋት ጥንብ ናት ሲል ዘርን ብቻ አድርገን በዘረኝነት ላይ ማጥበብ የለብንም። በመዝሀብም እንደዛው ከሆነ እዛ ውስጥ ይገባል። ምክንያቱም አንሷር ዘር አይደለም፣ ሙሃጅር ዘር አይደለም። የክብር መጠሪያ የቡድን ስም ነው። ይሄም አንዱ መሰል ክስተት የተገለጸበት ቦታ ነው። በሌላ ሁኔታ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች የሌሎቹን ሰዎች በማይወዷቸው ስም በማይወዷቸው መገለጫ መጥራትን ከልክለዋል። አንድ ብሔር ወይ አንድ ቋንቋ ተናጋሪ ወይም አንድ ዘር በማይወደው ነገር መጥራት በእስልምና እንኳን ሙሉ ብሔርና ዘርን አይደለም ግለሰብን እንኳን በማይወደው ነገር መጥራት ሐራም ነው። ሰሃቢዩ ጠየቀ፣ እኔ የምጠራበት ነገር የምጠቅሰው ነገር በእውነት ያለስ ቢሆን አሉ። በእውነት ያለም ቢሆን ብለው በእውነት ካለ ሐሜት የሚባለው ይሄ ነው። ከሌለማ ቅጥፈት ነው፣ የሌለ ነገር ሌላው ላይ ያደረግከው። ሰዎቹ የማይወዱ ከሆነ ለጥፈን የምንጠራ ከሆነ አላህ ዘንድ ይመዘገብብናል። በዚህ ብቻ አያቆምም። ከኔ ኡመት ውስጥ አራት ነገሮች የጃሂልያ ጉዳዮች ናቸው ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ይቀንሱ ይሆናል እንጂ ከህዝባቸው እንደማይጠፉ። አንደኛው እርስ በርስ በዘር መፎካከር፣ እኔ እበልጣለሁ፣ እኔ እበልጣለሁ። ሁለተኛ አሳንሶ ሌላውን በመጥፎ ስያሜን ያዘለን አጠራር። ሌላው እንደዚሁም በለቅሶ ጊዜ ጮክ ብሎ የተለያዩ አይነት ለቅሶዎች። ሌላኛው እንዲህ ዝናብ የዘነበው ይሄ ጨረቃ ስለሆነ፣ ይሄ ኮከብ እንዲህ ስለሆነ ተብሎ የሚቆጠረውን አይነት ቆጠራ ጠቅሰዋል። አሁን በዚህ ሂደት ውስጥ ላኢላሃ ኢለላህ ያለ ሰው ሃይማኖቱ አንድ ነው፣ ዲኑ አንድ ነው። መልኩም ዘሩም ቢለያይም በዚህ አይነት ሁኔታ ውስጥ አንዳንዴ ስህተት ደግሞ በተቃራኒው ይፈጸማል። በሙስሊሞች መሃል የላኢላሃ ኢለላህ አንድነታችንን እንድናመጣ እንድናጠብቅ ታዘናል። የምን አንድነት? የላኢላሃ ኢለላህ አንድነት። በእስልምና ውስጥ የቋንቋ አንድነት ፍጠሩ ተብሎ የታዘዝነው ነገር የለም። የቋንቋ አንድነትና የላኢላሃ ኢለላህን አንድነት ማምታታት የለብንም። የቋንቋ አንድነት ቢኖር ኖሮ አላህ እዛው ባደረገው ነበር። ተአምር ብሎ መለያየቱን ባላወራ ነበር እንደ mission ቢሰጥ። ቋንቋችን መለያየቱ፣ ባህላችን መለያየቱ፣ ይሄን recognize አድርገን በምንግባባበት ሁኔታ አብረን ስንኖር የላኢላሃ ኢለላህ ትስስራችንን ማጥበቁ ነው መሰረታዊ ነገር። አይ ብለን ግን አንድነት በቋንቋ እንፍጠር ስንል አንድ ቋንቋ መምረጥ ይመጣል። አንድ ቋንቋ መምረጥ ሲመጣ ያልተመረጠውና የተመረጠው ቋንቋ የሚል ልዩነት ይመጣል። ይሄኛው እንዲህ ስለሆነ ካልን ያኛውም እንዲህ ስለሆነ የሚል ይኖረዋል። በዚህ ሁኔታ በመካከላችን የሌላ አጀንዳን ፈጥረን ልዩነት እናበዛለን። ለምሳሌ መስጂድ ውስጥ በቃ የኢትዮጵያውያን ስለሆንን የኢትዮጵያን ባንዲራ እንስቀል ብንል ምንድን ነው የሚሆነው? አንዱ ይመጣና ይህ ኮከብ አለው፣ ስለዚህ ይሄ የወያኔ ባንዲራ ነው ይላል። ሌላኛው ይመጣና ኮከብ የለውም፣ ይሄ የሚኒልክ ባንዲራ ነው ይላል። No, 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 no፣ ይሄ እኛን አይወክልም፣ እኛ የራሳችን አለን ይላል። እኛ የማያገባንን አጀንዳ መስጂድ አግብተን ለምን እንለያያለን? ያ ስለ ሀገር ከመስጊዶች ይነጋገሩበት politician ኦች።
የቱ ይወክለናል፣ የቱ ነው ትክክል። መስጊድ ግን ካመጣ ነው ያለ ቦታው የመጣ ነገር በመካከላችን ክፍፍል ይፈጥራል። መስጊድ የላኢላሃ ኢለላህ አንድነታችንን ጠብቀን አብረን የምንኖርበት ቦታ እንጂ እንዲህ አይነት ሰው መሀል ልዩነት የሚፈጥሩ ነገሮችን አምጥተን ውጭ ያለውን ልዩነት መስጂድ አግብተን አብረን መጨቃጨቅ የለብንም። በዚህ ጉዳይ ላይ ሰዎች የፈለጉትን አቋም ቢይዙ ከመስጂድ ውጭ ያራምዱ። ይሄ ቦታ የዲን ቦታ ነው። እንደ ሁላችንም ተስማምተናል፣ ልዩነት የለም እንኳን ቢባል ምናልባትም ያው ኢትዮጵያዊ መሆናችንን ለመግለጽ ምናምን ልንል እንችል ይሆናል። እንዲህ አይነት ልዩነት ያለባቸውን ጉዳይ፣ የቋንቋ ጉዳይ ይሁን፣ የባንዲራ ጉዳይ ይሁን፣ ሌላም ሌላም ጉዳይ ያልተፈቱም ይሁን የተፈቱ፣ ያለ ቦታው አምጥተን መስጊድ ላይ መገለጫ እናርግ ክንል የላኢላሃ ኢለላህ አንድነታችንን ችግር ውስጥ ይከታል። እኛ መሰረታዊ ነገር መስጊድ የአላህ ቤት ነው። መስጊድ ውስጥ የአላህ ቤትነትን የሚገልጽና እዛ ውስጥ ያሉ ሰዎችን የሚመለከቱ ጉዳዮች ናቸው መንጸባረቅ ያለባቸው። ሌላው problem እየሆነ ያለው ምንድን ነው? በመካከላችን የጥቅም ጉዳይ አለ። ሰዎች ቋንቋ ብቻ አይደለም፣ ብሔር ብቻ አይደለም problem ኡ። ከብሔር ጀርባ፣ ከቋንቋ ጀርባ፣ ከመደራጀቱ ጀርባ፣ ከመቧደኑ ጀርባ interest ኦች አሉ። እኛ እንዲህ ነን የሚል። አንዳንዴ ደግሞ extreme ጥግ ይሄድና ስለ ዘር አታውሩ፣ ስለ ቋንቋ አታውሩ፣ በእስልምና ቦታ የለውም ይላል። እንዴት ነው ቦታ የሌለው? ቦታ ባይኖሩ ኖሮ ቁርአን ውስጥ ባልተነገረ ነበር። ቦታ ያለው ምንድን ነው? የሌለው ምንድን ነው? እንለይ እንጂ ዘርን እኮ አላህ ነው የፈጠረው፣ ነገድን አላህ ነው የፈጠረው፣ የእኔ ተአምር ነው እያለ ቁርአን ውስጥ ቦታ የለው ምንድን ነው? ምንድን ነው? ቦታ ያለው ምኑ ነው? ቦታ የሌለው ምኑ ነው ብለን መጥቀስ አለብን። ነቢያችን ሰለላሁ ዐለይሂ ወሰለም በትርሚዚ ሐዲስ ላይ ምን ብለዋል? ተዓለሙ ሚን አንሳቢኩም ማ ተሲሉነ ብሂ አርሓመኩም፣ የዘር ሐረጋችሁን ዝምድና ተማሩ፣ ዝምድና እንድትቀጥሉበት አለ። ሰው ስለ ራሱ ዘር መማርን ተማሩ ብለው ነቢዩ ሰለላሁ ዐለይሂ ወሰለም በግልጽ ነግረዋል። ስለ ቁረይሾች መጡና ጠየቋቸው። ሙሽሪኮች እየሰደቧቸው፣ እያወገዟቸው፣ በተለያየ ሲያስቸግሩ በግጥምና በተለያየ ዜማ ረሱልን ለመከላከል ሰለላሁ ዐለይሂ ወሰለም ፈለጉና መጥተው ስለ ቁረይሽ የዘር ሐረግ እስቲ በዝርዝር ንገሩን አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም اذهبوا إلى أبو بكر፣ ወደ አቡበከር ሂዱ፣ فإنه أعلم الناس بنسب قريش፣ በቁረይሽ የዘር ሐረግ በደንብ የሚያውቀው አቡበከር ነው፣ እሱና እሱን ጠይቁ አሉ። አቡበከር በቁረይሽ የዘር ሐረግ specialize ያደረገ ከሆነ አንዱ በአማራ የዘር ሐረግ specialize ቢያደርግ ዲናችን ይከለከላል? አይከለከልም። ምክንያቱም አቡበከር ነው ብለው recognize አድርገው ወይ ሌላው በኦሮሞ ወይ በአረብ ምንም ችግር የለም። ግን ለምን ተጠቀመው ነው ይሄን specialize ያደረገበትን እውቀቱን ለምን ዓላማ አዋለው ነው። ልዩነትን ተረድተን አብረን እንድንኖር ነው፣ ሽኩቻ ውስጥ ግብግብ ውስጥ እንድንገባ ነው። ይሄን ጉዳይ መለየት ጠቃሚ ነው። ኢማሙ ትርሚዚ ደግሞ ምን አሉ? ስለ ዘር ሐረግ የመጡ ሐዲሶችን ሰብሰብ አድርገው باب ما جاء به من تعليم الأنساب፣ ስለ ዘር ሐረግ መማርን ላይ አስመልክቶ የመጡ ሐዲሶች ብለው chapter አስቀምጡ። አሁን በተለያየ ሂደት ውስጥ እኔ ማነኝ የሚለውን ማወቅ በዲናችን ችግር የለውም። ግን ካወቅኩ በኋላ ምን ይሁን ነው ጥያቄ። ካወቅኩ በኋላ እበልጣለሁ፣ ካወቅኩ በኋላ ሌሎች ያነሱ እኔ ከፍ ያልኩኝ ነኝ ወደሚል ከወሰድነው በቀጥታ ከእስልምና ጋር መጋጨት። እነዚህን ነገሮች በዚህም ይሁን በግራም በቀኝ ሰዎች የፈለጉትን እየመዘዙ ሙሉ ፓኬጁን ወይንም በጉዳዩ ላይ የመጣውን ሁሉ ሳይነግሩን የተለያዩ ጉዳዮች ውስጥ እንድንሄድ ሊያደርገን ይችላል። ሌላኛው ትልቁ ችግር እየፈጠረ ያለው ቅድም እንዳልኳችሁ የጥቅም ጉዳይ ነው። የመሬት ጉዳይ አለ፣ የሀብት ጉዳይ አለ፣ እኛ እንበልጣለን አለ፣ politically እኛ ስልጣን መያዝ አለብን አለ። ብዙ ሽኩቻ አለ። መገለጫው ዘር፣ ብሔር ይሁን እንጂ Behind የተደበቁ ነገሮች አሉ። በእነዚህ ነገሮች ላይም እንደ አንድ ሙስሊም ምንድን ነው ሊኖረን የሚገባው የሚለውን ማየት ያስፈልጋል። እነዚህ ተደብቀው ነው ፊት ለፊት ያን ይዘው የሚያጣሉት እንጂ ብቻውን አይደለም። ለምሳሌ አንድ ሰው ሙስሊም ሲሆን automatically የላኢላሃ ኢለላህ ቤተሰብ አባል መሆኑ ያን ሰው የት ውስጥ ይከተዋል? ለዓለም ተልእኮ ይዞ የተሰማራ፣ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን የተባሉት ነቢይ ተከታይ በመሆን ለዓለም እዝነትነቱን በተግባርም በስራም በህይወቱም እንዲኖር የሚጠበቅበት universal የሆነ ሃይማኖት አባል፣ universal mission ያለው አባል ያደርገዋል። ስለዚህ ይህ ሰው የመንደር ሰው አይደለም። የዓለም ተልእኮ ነው ከጀርባው ያለው። ዓለምን ሁሉ የማዳን፣ ዓለምን ሁሉ ከጥፋት የመመለስ፣ ዓለምን ሁሉ ወደ መልካም የመጥራት ተልእኮ አብሮ አለበት። ስለ ዓለም እኔ አያገባኝም ብሎ መንደር ውስጥ ከገባስ ችግር ነው። ሰዎች በጥቅም ሲጣሉ፣ በተለያዩ ነገሮች ሲጣሉ አንዳንዴ ያሳዝናል። በተለያየ በኢትዮጵያ ታሪክ ውስጥ በስልጣን የተዋጉ፣ የተጋደሉ፣ የተለያዩ መሬት ላይ የመሬት ጉዳይ ላይ ተዋግተው የሞቱ ሰዎች ቀብራችሁ ሄዳችሁ ይህ ሰው ታሪኩን አይታችሁ ይህ ሁሉ የተዋጋውና የሞተው ለዚህ ጉዳይ ነው ስትሉና ያ እሱ የተዋጋለት መሬት ዛሬ አንዱ ብሔር ወስዶታል፣ የሆነ ጊዜ ሌላኛው ወስዶታል። Temporary ነገር ነው፣ ዘላቂ አይደለም። ብሔር አብሮን ጀነት አይገባም። ዘር አብሮን ጀነት አያስገባን። እነዚህ ሁሉ ምድራዊ ነገሮች ናቸው። የሆነ ቦታ ይጠፋል። አላህ ቁርአን ላይ ምን ይላል? فإذا نفخ في الصور፣ የውመል ቂያማ ደርሶ ቀንድ በተነፋ ጊዜ፣ فلا أنساب بينهم يومئذ ولا يتساءلون። ቀንድ በተነፋ ጊዜ ዕለተ ትንሣኤ ደርሶ የዘር ትስስር ዝምድና የሚባል ምንም ነገር አይኖርም፣ አይጠያየቁምም ይላል። የእኛ ዘር የእነንትና ዘር፣ የእኛ ዘመድ የእነንትና ዘመድ የሚባለው ሙሉ ለሙሉ ይጠፋል። ምንድን ነው የሚተካው ታዲያ? የሚተካው መልካም ስራ ሚዛኑ የከበደለት ሰው ጀነት ይገባል። መጥፎ ስራው ሚዛኑ የከበደበት ሰው ጀሀነም ይሄዳል። እዚህ የነበረው ይሄ የዝምድናና ትስስሩ አብቅቶ በቀጥታ ኸይር የያዘ ኸይሩ ያመዘነ ወደ ጀነት፣ መጥፎ ያመዘነ ወደ ጀሀነም እንጂ ቆይ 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 ቆይ፣ በዓለም ላይ ያለን በዘር ተቧድነን ተጣልተናል፣ እስቲ ጀነት ለመግባት ኑ እስቲ ኦሮሞች እዚህ ጋር እንመካከር፣ ኑ እስቲ ጉራጌዎች እዚህ ጋር፣ አረቦች እዚህ ጋር፣ አይሁዶች እዚህ ጋር የሚባል ነገር በአኼራ የለም። በነፍስ ወከፍ የመዳን ጀነት የመግባት ጉዳይ ነው። ይሄ ለ management purpose፣ ለመተዋወቅ purpose በምድር ላይ የተፈጠረ ነገር ነው። ምድር ላይ አብቅቶ ምድር ላይ ለሚያበቃ አጀንዳ፣ አኺራ አብሮን የማይሄድ አጀንዳ፣ እንኳን አኺራ ቀብር አብሮን የሌለ ጉዳይ ላይ ሚዛናዊ ሆነን ዲናችን ጋር በማያጣላን መንገድ ካልሄድን በስተቀረ ዘላለማችንን ለጊዜያዊ ጉዳይ sacrifice ማድረግ ነው። የመሬትም ጉዳይ ቢሆን መሬት የአላህ ናት። የማንም ብሔርና የማንም ዘር አይደለም። አላህ ነው የፈጠረው። በተለያየ መልኩ ሰዎች አላህ የፈጠረው መሬት አጥረው ኢትዮጵያ፣ እነዛም በጉልበት አጥረው ሱዳን፣ እነዚህ ምናምን አጥረው እንጂ ኢትዮጵያ ሲፈጥር እቺ የኢትዮጵያ ካርታ ናት፣ አንድ ሰው እንዳያልፍ አላህ ዘንድ የለም። ነፃን የተተው ሰዎች ናቸው። በጉልበተኞች እያጠሩ በተለያየ መሳሪያና ተዋግተው የእኛ ሀገር የእኛ ምናምን የተባሉ። እንደ ሰው ስናይ ለዓለም ተልእኮ ይዞ የመጣ ሰው ዓለምን የማዳንን ጉዳይና ራሱም ጀነት ገብቶ ዓለምን ፍትህ፣ ነፃነት፣ እኩልነትና ሰዎች አላህን በትክክል እንዲያውቁ የማድረግ mission ኑ ረስቶ በትናንሽ ጥቅም ከተሸወደ አደገኛ ሁኔታ ይፈጠራል። ይህንን ስል የግለሰብ ይዞታ መሬትንም ጨምሮ ወይንም የይዞታ ጉዳይ በእስልምና የለም ማለት አይደለም። በእስልምና ውስጥ የሰው ድንበር፣ የሰው መሬት ስንዝር ያህል እንኳን አላግባብ የወሰደ ሰው እንዴት ጀሀነም ውስጥ እንደሚቀጣ በእስልምና ተናግሯል። እሱን miss እያደረግኩ አይደለም፣ ግን አጠቃላይ ነገሩን ማየት አለብን። ለምሳሌ ዓለም ሰፊ ናት። እስቲ አላህ የፈጠረው ሰባትን ሰማይ ተመልከቱ።
ሰባቱን ትተን እስቲ እኛ የምንኖርበትን ከሰባቱ መሬቶች አንዷን እንይ። ከሰባቱ መሬቶች ደግሞ አንዷን አየን። ከአንዷ ደግሞ ሰው የሚኖርበትን ስናይ almost ምድር የሆነው አንድ አራተኛው ያህል ነው። ሶስት አራተኛው በውሃ የተሸፈነ። ከአንድ አራተኛ ውስጥ አፍሪካን ለምሳሌ እንውሰድ። ከአጠቃላዩ ምድር አፍሪካ ትንሽ ትሆናለች። ከአፍሪካ ደግሞ ኢትዮጵያን ስንወስድ ይበልጥ ትንሽ ትሆናለች። ከኢትዮጵያ ደግሞ አንዱን ክልል ስንወስድ እንደገና ይበልጥ ያንሳል። ከዛ ክልል አንዱን ዞን ስንወስድ እንደገና ይበልጥ ያንሳል። ከዛ ዞን ደግሞ የሆነውን ወረዳ ስንወስድ እንደገና ይበልጥ ያንሳል። ከዛ ወረዳ ደግሞ የሆነን ቀበሌ ስንወስድ እንደገና ይበልጥ ያንሳል። ከዛ ቀበሌ ደግሞ የሆነን ሰፈር ስንወስድ ይበልጥ ያንሳል። ከዛ ሰፈር ደግሞ የነገሌ ቤት የሚባለውን ስትወስዱ 200 400 ካሬ ሜትር መሬትን almost እሱም ነው። ይህን ሁሉ ለትልቅ ዓላማ፣ ለትልቅ ዓለምን ሊለውጥ የመጣ ሰው ዋናውን ጉዳይ ረስቶ ነገሮችን corner ውስጥ ከቶ የሆነች ጫፍ ላይ ሆኖ የሰው ሕይወት ሲጠፋ፣ እርስ በርስ ጸብ ሲፈጠር አላህ ዘንድም ያስተዛዝባል። ምድር አላህ ለሁሉም እንዲበቃ አድርጎ ነው የፈጠረው። እንዴት በፍትህ አብረን እንኑር፣ እንዴት አብረን ችግሮችን ቀርፈን የባለቤትነት ጥያቄም በሰላም ተከባብሮ የራስን identity፣ ሃይማኖት፣ ዘር፣ ብሔር ማንነትን አክብሮ እንዴት አብሮ ይኖራል የሚለውን ሚዛኑን የማስጠበቅ ስራ እኛ የሙስሊሞች ኃላፊነት ሆኖ በእኛ ትከሻ ላይ አለ። ይህን ዘር ብሔር የሚባለውንና በጥቅም ግጭቱን በትክክል ተረድተን ዲናችን እንድንቆም በሚያደርገን ቦታ ስንቆም ዓለም ላይ የሚሆን ሀገራችን ላይ ያሉ በርካታ ችግሮችን manage ማድረግ እንችላለን። በሰማነው የምንጠቀም ያደርገን። ሰላም አለይኩም ወረሕመቱላሂ ወበረካቱ።